ከሚታዩት ውስጥ በጣም ደስ የሚል ሆኖ ያገኘሁት American Legation in Tangier የሚባለው ነው። የአሜሪካ ሌጋሲዮን ማለት ነው። እንደ ኤምባሲ ይገለገሉበት የነበረ ቦታ ነው። ይሄ በጣም ታሪካዊ ቤት ነው። ሞሮኮና አሜሪካ በጣም የቆየ ዲፕሎማሲያዊ ግንኙነት አላቸው። አሜሪካ ነጻነቷን ካገኘች በኋላ፣ እንግሊዞች ማለት ነው፣ ከዓለም ውስጥ በቀዳሚነት እውቅና የሰጠቻት አገር ሞሮኮ ነች። ቀዳሚ የዲፕሎማሲ ግንኙነት የጀመረችውም ከሞሮኮ ጋር ነው እና ያኔ የነበሩት ሱልጣን ይህንን ቦታ በስጦታ መልክ ለአሜሪካውያኑ ሰጡና ያንን የዲፕሎማሲ ስራ እንዲሰራበት ተደረገ። እንግዲህ ለ140 ዓመታት ያህል አሜሪካ በዚህ ቦታ ላይ ነበረ ስትገለገል የቆየችው። እንግዲህ ከዛ ጊዜ በኋላ ያን ሁሉ ከተገለገሉበት በኋላ ዋና ከተማዋ ወደ ራባት ሲዞር ከተማው ይሄ ተትቶ ነበረ። ብዙም ችላ የተባለ ቦታ ነበር። በኋላ ድሮ ይሰሩ የነበሩ ዲፕሎማቶች ገንዘብ አሰባስበው ሚውዚየም እንዲሆን፣ የጥናት ማዕከል፣ library የመሳሰለው ነገር እንዲሆን አድርገውታል። ንብረትነቱ የአሜሪካውያን ነው። በአሜሪካ አሁን አንድ ይሄ national landmark የሚባል የተለያዩ ህንፃ ሊሆን ይችላል ወይ ጎዳና ይሆናል ወይ የሆነ እቃም ሊሆን ይችላል። የሆነ landmark ነው ለሀገሪቱ ብለው ይሰይማሉ። በአሜሪካ ውስጥ ማለት ነው። በቅርስነት ይቀመጣል። 2500 የሚሆኑ እንደዚህ የተመዘገቡ አሉ በአሜሪካ። ከአሜሪካ ውጭ የተመዘገበ ብቸኛው ቦታ ነው ይሄኛው የታንዤ ሌጋሲዮኑ ወይም legation የሚባለው። ከ1821 ጀምሮ እንግዲህ እስካሁን አለ። ያኔ ሁለቱ ሀገራት ስምምነት ሲፈራረሙ በስዕል የተደገፈ ፎቶግራፎች፣ ከዛ በኋላ የነበሩ አምባሳደሮች፣ የተለያዩ አሜሪካውያን እዛ ኤምባሲ ውስጥ የሚሰሩ የነበሩ እንዲሁም ደግሞ ለኑሮ የመጡ የተለያዩ ተሰጥኦ የነበራቸው ጸሐፊያን፣ ሰዓሊያን፣ ገጣሚያን እንደዚህ የመሳሰሉት የእነሱ ስራዎች እዛ ላይ አለ። ያበረከቷቸው ሙዚየሙ እንዲሆን የሰጧቸው ስዕሎች አሉ፣ የቤት እቃዎች አሉ። በተመሳሳይ ደግሞ አሜሪካ ሄደው የተሳካላቸው ደግሞ ብዙ ትውልደ ሞሮኮውያን ደግሞ አሉ፣ ወይም የሞሮኮ ዘር ያላቸው ደግሞ አሉ። እንደዚሁ በመዝናኛው ዓለም ዝነኛ የሆኑ ጸሐፊያን፣ ደራሲያን በጣም ብዙ አሉና የእነሱም ታሪክ እዛ ውስጥ ተቀምጧል። በቃ የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በእነዚህ ሁሉ ዓመታት ምን ይመስል እንደነበረ የሚያሳይ ሚውዚየም ነው።
በረራ ኢትዮፒካ ሊንክ።